እኛም ራሳችን ልንሆን እንችላለን የምናስወጣው። በዚህ መንገድ ጾምን ሙሉ በሙሉ የሚያበላሹ ነገሮች አሉ። አንደኛ ስራዬ ብሎ ማስመለስ፣ ማስታወክ። አንድ የወር አበባ፣ ሁለት ግብረ ስጋ ግንኙነት። ግብረ ስጋ ግንኙነት በሚያደርግበት time ላይ ከሰውነቱ የሆነ ነገር ይወጣል እንጂ ወደ ሰውነቱ የሚገባ ነገር የለም። طيب احتجام ዋግምት፣ ዋግምት ማለት የሆነ
سبحان الله والحمد لله ولا إله إلا الله والله أكبر.
مباركا فيه، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ዛሬ በአላሁ ስብሓነሁ ወተዓላ ፍቃድ አጠር ያለች መልእክት በውስጧ ጾምን ሊያበላሹ፣ ሙሉ በሙሉ ሊያበላሹ የሚችሉና ጎደሎ ሊያደርጉ የሚችሉ ነገሮችን፣ ሰዎች ያበላሻሉ ብለው የሚገምቷቸው የማያበላሹ የሆኑ ነገሮችን ለማየት እንሞክራለን። አላሁ ስብሓነሁ ወተዓላ ጾምን በአማኞች ላይ ግዴታ ሲያደርግ ሰዎች ወይም ባሪያዎቹ እንዲራቡ፣ እንዲጠሙ፣ እንዲደክማቸው ፈልጎ ሳይሆን የራሱ የሆነ ጥበብ አለው። ይህ ጥበብ አዘል የሆነው ድንጋጌ ጾም እኛ ስንጾመው ሚዛናዊ የሆነ ጾም መሆን እንዳለበትም እስልምና ያስተምረናል። ሚዛናዊ ብሎ ማለት በመጾሜ ራሴን መጉዳትም እንደሌለብኝ፣ እንደገና ደግሞ ጾሙ ራሱ ጉድለት እንዳይኖረውም ጾሜን ሊያጎልብኝ የሚችልንም ነገር እንዳልጠቀም እስልምና ያስተምረኛል። እኔ በሽተኛ ሁኜ፣ መጾም የማልችል ሰው ሁኜ፣ ወይም መንገደኛ ሁኜ፣ ወይንም ደግሞ በእድሜ የገፋሁ ሁኜ ራሴን አስጨንቄ አስቸግሬ መጾም የለብኝም። በሽተኛ ይህ በሽታ ከዓመታት በኋላ ቢሆንም ይድናል የሚል ተስፋ ካለ እስኪድን ድረስ እድል ይሰጠዋል። የመዳን ተስፋ የለውም ብለው ሐኪሞች በእውቀታቸው መቼም መወሰን አይችሉም። ግን እንደነሱ እውቀት ይህ በሽታ የመዳን ተስፋ የለውም ብለው ከደመደሙ ግን ይሄ ሰው እሱም አይጾምም። ምክንያቱም አንዳንድ በሽታዎች ጾምንም ክልክል ያደርጋሉ። ምሳሌ የስኳር በሽታ እንውሰድ። በጣም አስቸጋሪ የሆነ በሽታ ነው። ሌሎችም ተመሳሳይ በሽታዎች አሉ። እነዚህ በሽታዎች የመዳን ተስፋ ካላቸው እስኪድን ድረስ በሽተኛው እድል ይሰጠዋል። የመዳን ተስፋ የላቸውም። ይህም ከመሆኑ ጋር መጾምም አይፈቀድልህም፣ ብትጾም ራስህን ለአደጋ ትዳርጋለህ ብለው ሐኪሞች ከነገሩት አይጾምም። ሌላም ሰው አይጾምለትም። እና አቅም ካለው ለእያንዳንዱ ቀን አንዳንድ ምስኪን ያበላል። አቅም ከሌለው እሳ ምንም አይነት ወንጀል የለበትም።
ጠይብ፣ መንገደኛ መጾም የሚችል ከሆነ ይጹም። ሙሳፊር ከአንድ ከተማ ተነስቶ ከሚኖርበት ሀገር ተነስቶ ለሆነ ጉዳይ ወደ ሌላ ሀገር ሄደ በረመዷን መጾም የሚችል ከሆነ ጥሩ። ወአን ተሱሙ ኸይሩን ለኩም፣ መጾም ከቻላችሁ መጾማችሁ ለእናንተ ጥሩ ነው። ነገር ግን ቢያፈጥር ይችላል። ፈመን ካነ ሚንኩም መሪضን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር። በሽተኛ የሆነ ወይም መንገደኛ መንገድ ላይ የሆነ ሰው ያፈጥሩና በሌላ ጊዜ በነዛው ባፈጠሯቸው ቀናቶች ልክ ይከፍላሉ። አለቀ እንጂ በሽተኛ ሆኖ ግድ መጾም አለብኝ ብሎ ራሱን መጉዳት የለበትም። መንገደኛ ሆኖ መጾም የማይችል ሆኖ ራሱን አስቸግሮ መጾም አለብኝ ማለትም የለበትም። እነዚህን ሁለት ነገሮች ካየን ጾምን ሊያበላሹ የሚችሉ ነገሮችን በዝርዝር እንመልከት። በመጀመሪያ ደረጃ ጾምን ሙሉ በሙሉ የሚያበላሹ ነገሮች ለሁለት እንከፍላቸዋለን። ፈሚን አልሙፈጢራት ማ የኩኑ ሚን ነውዒ ልእስትፍራግ ይሉታል። ከውስጥ የምናስወጣቸው ወይም ከውስጥ የሚወጡ ሆነው ጾምን የሚያበላሹ ነገሮች አሉ። አንደኛው ክፍል ይሄ ነው። ሁለተኛው ክፍል ወሚን አልሙፈጢራት ማ የኩኑ ሚን ነውዒ ልኢምቲላ፣ ከውጭ ወደ ውስጥ በማስገባት። አሁን በማስወጣትና በማስገባት ብለው ከፍለዋቸዋል ዑለማዎች። ሚን ነውዒ ልእስትፍራግ ከውስጥ በማስወጣት ውስጣችን ያለ ነገር ወደ ውጭ እንዲወጣ በራሱም ሊሆን ይችላል፣ እኛም ራሳችን ልንሆን እንችላለን የምናስወጣው። በዚህ መንገድ ጾምን ሙሉ በሙሉ የሚያበላሹ ነገሮች አሉ። አንደኛ ስራዬ ብሎ ማስመለስ፣ ማስታወክ። አንድ የወር አበባ፣ ሁለት ግብረ ስጋ ግንኙነት። ግብረ ስጋ ግንኙነት በሚያደርግበት time ላይ ከሰውነቱ የሆነ ነገር ይወጣል እንጂ ወደ ሰውነቱ የሚገባ ነገር የለም። ጠይብ احتجام ዋግምት። ዋግምት ማለት የሆነ መሳሪያ ተጠቅመው ጭንቅላት ላይም ሊሆን ይችላል፣ ጀርባ ላይም ሊሆን ይችላል፣ እግርም ላይ ሊሆን ይችላል፣ እጅ ላይ ሊሆን ይችላል። የማታውቁት ልትኖሩ ስለምትችሉ የሆነ እቃ ተጠቅመው፣ አሁን ደግሞ በቴክኖሎጂ የተራቀቀ እቃ መጥቷል። ያንን ተጠቅመው ስበው ደምን ማውጣት፣ ይሄ احتجام ተብሎ ይጠራል። እነዚህ ነገሮች የሚወጡ ናቸው። አንደኛ ማስመለስ፣ ሁለተኛ የወር አበባ፣ ሶስተኛ ንፋስ አለ፣ አራተኛ ግብረ ስጋ ግንኙነት፣ አምስት ዋግምት። እነዚህ ነገሮች ከሰውነታችን ሲወጡ ሰውነታችን ይደክማል። ጾም ራሱ ደግሞ ያደክማል። ስለዚህ ሁለት ድካሞች አላህ በባሮቹ ላይ እንዲሰበሰቡ ስለማይፈልግ በእነዚህ ጊዜ የሚደረግ ጾም ውድቅ መሆኑን ይነግረናል ማለት ነው። ጠይብ ወሚን አልሙፈጢራት ማ የኩኑ ሚን ነውዒ ልኢምቲላ በዝርዝር ይመጣል ሁሉም በነገራችን ላይ ወደፊት። ማስገባትና መሙላት፣ ምግብ፣ መጠጥ። ይሄ ምግብ በላሁ ጠጣሁ ጾሜ ይበላሻል ሙሉ በሙሉ። ግን መቼ ነው? ወደፊት እንመጣበታለን። አሁን በዝርዝር እኒህ አላሁ ስብሓነሁ ወተዓላ ጾምን የሚያበላሹ ነገሮችን በሱረቱል በቀራ 187 አንቀጽ ላይ ተናግሮታል። ወኩሉ ወሽረቡ ሐታ የተበየነ ለኩም ልኸይጡ ልአብየዱ ሚን አልኸይጥ ልአስወድ ሚን አልፈጅሪ ሱመ አቲሙ ሲያመ ኢለ ለይል። ከዛ በፊት ደግሞ ስለ ግብረ ስጋ ግንኙነት ተናግሯል።
ولا تباشروهن وأنتم عاكفون في المساجد። ግንኙነት፣ ምግብ፣ መጠጥ። አላሁ ስብሓነሁ ወተዓላ ዋና ዋናዎቹን እዚህ ቦታ ተናግሯል። فذكر الله تعالى في هذه الآية الكريمة أصول المفطرات الأكل والشرب والجماع። እነዚህ ሶስት መሰረታዊ ጾምን የሚያፈርሱ ነገሮችን በዚች አንቀጽ ውስጥ ተናግሯል አላህ። ምግብ፣ መጠጥ፣ ግብረ ስጋ ግንኙነት። ረሱል ዓለይሂ ሰላቱ ወሰላም ደግሞ ሰለላሁ ዐለይሂ ወሰለም ደግሞ በአጠቃላይ ጾምን የሚያበላሹ ነገሮችን በዝርዝር ተናግረዋቸዋል። በአጠቃላይ ግን ጾምን የሚያበላሹ ነገሮች ሰባት ናቸው። አንደኛ ግብረ ስጋ ግንኙነት፣ ሁለተኛ ማስመለስ በገዛ እጄ ማለት ነው። ሶስተኛ ምግብና መጠጥ፣ አራተኛ እንደ ምግብና እንደ መጠጥ የሚያገለግል ማንኛውም ነገር መርፌም ሊሆን ይችላል፣ ኪኒንም ሊሆን ይችላል፣ ግሉኮስም ሊሆን ይችላል። አምስተኛ በዋግምት ደምን ከውስጥ ወደ ውጭ ማውጣት። ስድስተኛ በገዛ እጁ ስሜቱን ለማርካት ሲል በእጁም ይሁን በሌላ ነገር የራሱን ሰውነት ብልቱን በመነካካት ፈሳሽ እንዲወጣ ማድረግ እስቲምና ይባላል። ሰባት የወር አበባና የወሊድ ደም ከሴት ልጅ መውጣት። እነዚህ ሰባት ናቸው ማለት ነው። ዋናውና ትልቁ የመጀመሪያውን ቦታ የሚይዘው ሆን ብሎ በረመዳን ቀን ላይ ግብረ ስጋ ግንኙነት መፈጸም። ይሄ ወንጀሉም ከባድ ነው፣ ከፋራውም ከባድ ነው፣ ድርጊቱም በጣም ጽዩፍ ተግባር ነው። በረሱል ዓለይሂ ሰላቱ ወሰላም ጊዜ አንድ ሰው መጣና ሀለክቱ ያ ረሱላላህ አላቸው። ራሴን ለጥፋት ዳረግኩ አላቸው። ወማ አህለከክ ምንድን ነው አሉት። ወቃዕቱ ዐለ ምርአቲ ፊ ረመዳን፣ በረመዳን ቀን ባለቤቴን ተገናኘኋት አለ። ብዙ ይከሰታሉ በአሁን ሰዓት እንደዚህ አይነት ነገር። ለዚህ ብለው ፉቃሃዎች ምን ይላሉ? ረመዳን ሊገባ ሲቃረብ መጋባቱን አይፈቅዱም። ረመዳን አንዳንዶች አሁን የዘንድሮ ረመዳን ላጤ ሁኜ መጾም አልፈልግምና አገባለሁ ይላሉ። ሳምንት ሁለት ሳምንት ሲቀረው ወር ሲቀረው ያገባሉ። ይሄንን ዑለማዎች አይደግፉትም። ለምን? አዲስ ፍቅር ውስጥ ነው ያሉት። አዲስ ስሜት ውስጥ ነው ያሉት። ራሳቸውን መቆጣጠር ያቅታቸዋል። አጠገቡ ነው ያለችዋ። ስለዚህ ረመዳን ሊገባ አካባቢ ላይ መጋባትን አዲስ ሙሽርነትን ዑለማዎች አይደግፉትም። ሐራም ነው ማለት አይደለም፣ አይደግፉትም። ምን ተከሰተብህ አሉት። አሁን እሱ አዲስ ሙሽራ ነበር ወይ ለማለት አዲስ ሙሽራ ነበር ለማለት ፈልጌ አይደለም። ሆኖም ግን ምን አለ? በረመዳን ቀን ሚስቴ ላይ ወደኩኝ አለ። ወቃዕቱ ነው ያለው። ቃለ ሀል ተጂዱ ማ ቱዕቲቁ ረቀበተን፣ ባሪያን ነፃ የምታወጣበት ታገኛለህ አሉት። ቃለ ላ አልችልም አለ። ፈሀል ተስተጢዑ አን ተሱመ ሸህረይን ሙተታቢዓይን፣ ቅደም ተከተሉ እንደዚህ ነው። 2 ወር አስከታትለህ መጾም ትችላለህ አሉት። ቃለ ላ አለ። ቃለ ፈሀል ተጂዱ ማ ቱጥዒሙ 60 ምስኪነን፣ ሶስተኛው 60 ምስኪኖች የምታበላበት ታገኛለህ? ቃለ ላ አላገኝም አለ። አለቀ በቃ። ሶስት አማራጮች ናቸው ያሉት። ባሪያ ነፃ መውጣት፣ እሱን ካልቻለ 2 ወር አስከታትሎ መጾም፣ ይሄን ካልቻለ 60 ምስኪን ማብላት። አልችልም ሲል ቁጭ አለ። መላው ጠፋቸው። ረሱል ዓለይሂ ሰላቱ ወሰላም ቁጭ ብለው እያሉ እንደ አጋጣሚ የሆነ የሶደቃ እህል መጣ። ሰጡትና ውሰድና 60 ምስኪን አብላ አሉት። አረ እኔ ካለሁበት አካባቢ እኮ ከኔ የበለጠ ደሃ የለም፣ ከኔ ቤተሰቦች የበለጠ ደሃ የለም አላቸው። ሱብሃነላህ። ፈገግ አሉና አጥዒም አህለክ አሉት፣ ቤተሰቦችህን አብላው አሉት። ከፈሉለት ማለት ነው እሳቸው። አሁን እኛ እዚህ ጋር የምንፈልገው ምንድን ነው? ግብረ ስጋ ግንኙነት በረመዳን ከባለቤቱም ጋር ይሁን ዝሙትም ይሁን ያደረገ ሰው ከፋራው የገዘፈ ነው። ያንን ቀን ቀዷ ያወጣል። ቀዷ እስትግፋር ማድረግ አለበት። ከፋራው በቅደም ተከተል ይሄንን ይመስላል። ጠይብ፣ ሁለተኛው ጾምን የሚያፈርስ፣ በነገራችን ላይ ከፋራ ያለበት ጾምን የሚያፈርስ ነገር ግብረ ስጋ ግንኙነት ብቻ ነው። ልብ በሉ። ከፋራ ምላችሁ ሌላ ከመጾም ውጭ ተጨማሪ ነገር ማድረግ ግዴታ የሚሆነው ግብረ ስጋ ግንኙነት ላይ ብቻ። ከግብረ ስጋ ግንኙነት ውጭ ያሉ ጾምን የሚያፈርሱ ነገሮች ተውበትና ያንን ቀን መጾም እንጂ ሌላ ተጨማሪ ነገር የለበትም። ሁለተኛው ጾምን የሚያፈጥር የሚያስፈታ ነገር ስሜቱን በገዛ እጁ አነሳስቶ ከሰውነቱ sperm ፈሳሽ፣ የዘር ፈሳሽ እንዲወጣ ማድረግ። والدليل على أن الاستمناء من المفطرات፣ ማስረጃው ምንድነው ከተባለ يترك طعامه وشرابه وشهوته من أجلي። ጾም የኔ ነው ካለ በኋላ አላህ በሐዲስ አልቁድሲ ላይ ምክንያቱን ተናግሯል። يترك طعامه ምግቡን፣ وشرابه መጠጡን፣ وشهوته ስሜቱን ለእኔ ሲል ስለተወ አለ አላህ። ስለዚህ ሻህዋ የሚለው ስሜቱን በምንም አይነት መንገድ ለማርካት አለመሞከርን ያሳያል። وإنزال المني من الشهوة التي يتركها الصائم። አንዳንድ ሰዎች ፊልም እያዩ ስሜታቸውን ለማርካት ይፈልጋሉ። አንዳንድ ሰዎች ከተቃራኒ ጾታ ጋራ ስለ ፍቅር እያወሩ ስሜታቸውን ማርካት ይፈልጋሉ። አንዳንድ ሰዎች በገዛ እጃቸው የሆነ ነገር ተጠቅመው ሰውነታቸውን በመነካካት ስሜታቸውን ማርካት ይፈልጋሉ። በምንም አይነት መንገድ ስሜቱን ለማርካት በረመዳን ቀን አለመሞከሩ የእሱን ጥንቁቅነት ያሳያል። فمن استمنى في نهار رمضان وجب عليه أن يتوب إلى الله። ይሄን ያደረገ ሰው ወደ አላህ መተውበት አለበት። ከዛ በኋላ ያለውን ቀን በቃ በአንድ ፊቱ ስሜቴን በመነካካትና በማነሳሳት ራሴን አርክቻለሁኝና ልብላ ልጠጣ ማለት የለበትም። ላ፣ ከምግብና ከመጠጥ መታቀብም አለበት። ከዛ በኋላ ያችን ቀን በኋላ ረመዳን ካለፈ በኋላ ቀዷ ያወጣል።